ሰላም እንዴት ናችሁ ቤተሰቦቼ በሙሉ? እንኳን ለአብይ ጾም መያዣ አደረሳችሁ። እንግዲህ ታላቁ የአብይ ጾም በኦርቶዶክስ እምነት ተከታዮች በሙሉ እጅግ በጣም ከሚጠበቅና በደንብ የሚጾም አንዱ ነው። በጣም ሁላችሁም እንግዲህ ይህንን ጾም በቻላችሁት አቅም ኃጢአታችሁን የምታስተሰርዩበት ጾም ይሁንላችሁ። የአብይ ታላቁ ጾም እንግዲህ ጌታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ለእኛ ለሰው ልጆች ኃጢአት ሲል እዚህ ምድር ላይ በኖረበት 33 ዓመት ከ33 ቀን እጅግ በጣም ብዙ ስቃዮች አይቶ በፈጠረው በሰው እጅ ተገርፎ በሰው እጅ ላይ ስቃይ አይቶ ተፈትኖ ብዙ ተአምራትን አሳይቶ የታመመውን አድኖ ለምጻሙን ፈውሶ በሽተኞችን እንዳለ አድኖ አልጋ ላይ ለአልጋ ቁራኛ የሆኑትን በቃል ብቻ ተነስ ብሎ አንስቶ የሞቱትንም እንደነ አልዓዛር ሞቶ ከ3 ቀን በኋላ በቃል ብቻ ተነሱ ብሎ አንስቶ ለእኛ ለሰው ልጆች ሲል ስቃይ መከራን አይቶ ሊያስተምረንና ለእኛ ኃጢአት መደምሰስ ትልቁና ዋናው ምክንያት ለመሆን ብዙ በዚች ምድር ላይ ፈተና አይቶ ሞቶ ተነስቶ ሞትን ድል አድርጎ የተነሳበት ትልቁ የአብይ ጾም የፋሲካ ጾም ነው። ሁላችሁም እንግዲህ ይህንን ጾም ኃጢአታችሁን የምትናዘዙበት፣ ንስሐ የምትገቡበት፣ ከብዙ ነገሮች የምትርቁበት፣ ፈተናዎችን፣ ችግሮችን ፈጣሪያችሁን ለምናችሁ የምትድኑበት ነውና ሁላችሁም እንኳን ለአብይ ጾም የመያዣ ቀን አደረሳችሁ። ለዚህ ያደረሰን ደግሞ ጾሙ የሰላም የፍቅር፣ የአንድነት ኃጢአታችንን የምናስተሰርይበት ሆኖ በሰላም ደግሞ ለፋሲካ 55 ቀን በኋላ እንዲያደርሰን የፈጣሪያችን ቅዱስ ፍቃዱ ይሁን። እንግዲህ ሁላችሁም እንኳን ለዚህ ዕለተ ሰንበት ቀን አደረሳችሁ። ለአብይ ጾም መያዣ ቀን እላችኋለሁ። በዓሉ በድጋሚ ጾም መያዣው የሰላም የፍቅር፣ የአንድነት ኃጢአታችንን የምናስተሰርይበት ይሁን። እንግዲህ ካሁን በኋላ እንደነዚህ ጥሩ ጥሩ አስተማሪ መንፈሳዊ ነገሮችንም በጥቂቱ እያስገባው የሚያስተምሩ የሚያዝናኑ ጉዳዮችን ልክላችኋለሁ። ይህንን channel like፣ share፣ subscribe እያደረጋችሁ ጠብቁን። በሌላ አስተማሪ፣ አዝናኝ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች እስከምንገናኝ ቻው ቻው። እስከዛ ግን ይህንን ቻናል ለብዙዎች እንዲደርስ like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ቻው ቻው። ዛሬ እንግዲህ ድርብ በዓል የቅድስት ኪዳነ ምሕረት የዓመታዊ ክብረ በዓል ነው። ለሱም እንኳን አደረሳችሁ። እናታችን ቅድስት ኪዳነ ምሕረት ሩህሩህ ለተጠማ ውሻ የምታጠጣ እኛንም ችግራችንን ፈተናችንን ልመናችንን ሰምታ የምንፈልገውን የምናስበውን ታሳካልን። መልካም በዓል ይሁንላችሁ። ለተጠማ ውሃ የራራሽለት ለእኛም ራሪልን ኪዳነ ምሕረት የሚል በጣም የሚወደው መዝሙር አለ። እጅግ ሩህሩህ የሆነች እናታችን ቅድስት ኪዳነ ምሕረት በያለንበት በሀገር ውስጥም በውጪም በያለንበት የዓለም ዳርቻ ሀሳባችን ምኞታችን ታሳካልን። መልካም በዓል ይሁንላችሁ። ለሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ሀገራችን ኢትዮጵያን ሰላም ያርግልን።